እንዴት ናችሁ ውድ ቤተሰቦቻችን? ከፉአድ ባህሩ የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ ደግሞ እነሆ ዳግም ተገናኝተናል። ስለምትከታተሉን፣ ስለምታደምጡን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅግ እጅግ ከልብ አድርገን ነው የምናመሰግናችሁ። አሁንም በተለያዩ እንግዲህ ክለቦች መካከል የዝውውር ጉዳዮች አሁንም በደንብ እየቀጠሉ ነው የሚገኙት። ትልልቆቹ ክለቦች በተለይ የተወዳጁ እንግሊዝ ፕሪምየር ሊግ ላይ የሚገኙ ትልልቆቹ ክለቦች ራሳቸውን አሁንም በደንብ ለማጠናከር ሙከራዎችን እያደረጉ የሚገኙበት ጊዜ ላይ ነው የምንገኘው። አርሰናል ቤት የምንመለከታቸው የዝውውር ጉዳዮች ይኖራሉ። እንግዲህ ተደጋግሞ የተገለጸ ጉዳይ ነው። አርሰናል በተለይ በጋብሪኤል ማርቲኔሊ እና በሊያንድሮ ትሮሳርድ ላይ ማሻሻያዎችን ማድረግ እንዳለበት አሁንም የሚታወቅ ጉዳይ ነውና ከዛ ጋር በተያያዘስ ዛሬ አዳዲስ ነገሮች ምን አሉ የሚሉትን ጉዳዮች እናነሳለን። እንዲሁ ከአርሰናል ቤት ደግሞ ሌላኛው ሳናነሳ የምናልፈው የኤቤሪቼ ኢዜን ጉዳይ ነው። አርሰናል ምናልባት ከዚህ ዝውውር እያፈገፈገ ያለ ይመስላል። ቶትንሃም ለዚህ ዝውውር በጣም ቅርብ እንደሆነ የቅርብ ምንጮች መረጃዎቹን እያካፈሉ ነው የሚገኙት። አርሰናል ለምን ይህንን ተጫዋች ለማስፈረም አልፈለገም የሚሉ ጥያቄዎችም ይነሳሉ። እንዲሁ ደግሞ አርሰናል ቤት ሊለቁ ይችላሉ ተብሎ የሚጠበቁ ተጫዋቾችም አሉ። አርሰናል በሚቀጥሉት ጥቂት ቀናት ቅድሚያ የሚሰጡትም ተጫዋቾችን በመልቀቅ ላይ እንደሆነ ይታመናል። እነሱን ጉዳዮችም የምንዳስስላችሁ ነው የሚሆነው። ማንቸስተር ዩናይትድ ቤትም እንዲሁም የሚነሱ የዝውውር ጉዳዮች አሉ። እንግዲህ በርካቶቻችሁ በተለይ ደግሞ ከአርሰናል ጋር ካደረጉት ጨዋታ በኋላ ማንቸስተር ዩናይትዶች እንደምትገምቱት ዩናይትዶች በተለይ በ6 ቁጥር ቦታ ላይ እና በግብ ጠባቂ ቦታ ላይ እንግዲህ ተጫዋቾችን መመልከት አለባቸው የሚል አይነት ሀሳቦችን በርካቶች ሲያጋሩ ነበር። ከዚህ ጋር በተያያዘም አንድ የወጣ መረጃ አለ። ማንቸስተር ዩናይትድ ልክ ነው የ6 ቁጥር ተጫዋቾችን አሁንም በገበያው ላይ እየተመለከተ እንዳለ እየሰማን ነው። ነገር ግን ግብ ጠባቂ ማስፈረም ግን ፍላጎታቸው ያን ያክል እንዳልሆነና ትኩረት የሚሰጡት ቦታ እንዳልሆነ፣ በአንጻሩ ግን 6 ቁጥር ተጫዋችን ለማስፈረም ምንም እንኳን የካርሎስ ባሌባ ጉዳይ ባይሳካ እንኳን ሌሎች ወሳኝ ተጫዋቾችን ለማስፈረም አሁንም ንግግሮችን እያደረጉ እንዳለም እየሰማን እንገኛለን እና ከማንቸስተር ዩናይትድ የዝውውር ጉዳዮች ጋር በተያያዘ እንዲሁ የምናነሳቸውን ጉዳዮች ጠቅልላ አድርገን ወደ እናንተ ነው የምናደርሰው። ሌሎችንም ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች ይነሳሉ። ማንቸስተር ሲቲ ቤት የሚነሱ የዝውውር ጉዳዮች ያሉ፣ ሳቪኒሆ ለመልቀቅ ፍላጎቶች ያሉት፣ እሱን ለመተካት ደግሞ ሮድሪጎ ጎሽ ተመራጩ አማራጭ ነው ተብሏል። ሌሎችም ከግብ ጠባቂ ጂያንሉጂ ዶናሩማ ጋር የተያዙ መረጃዎችም ይወጣሉ። እንዲሁ ሊቨርፑል ቤት የአሌክዛንደር ኢሳክ ጉዳይ አለ። እንዲሁ ቸልሲ ቤትም ዣቪ ሲሞንስና አሌሃንድሮ ጋርናቾ እንዲሁ የተከላካይ መስመራቸውን ለማጠናከርም ሙከራዎችን ማድረጋቸው አይቀሬ ነውና እንደዚህ አይነት ጉዳዮችን እየሰማን እንገኛለን። እነዚህንና ደግሞ አጠር አጠር ያሉ እንግዲህ የቅምሻ የዝውውር መረጃዎቻችንንም ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። አብራችሁኝ ስላላችሁ እጅጉን ከልብ አድርጌ ነው የማመሰግናችሁ። እንደተለመደው ፉአድ ባህሩ ከመላው የስቱዲዮ ባለሙያዎች ጋር በመሆን ደግሞ ይህንን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ትላንትና በነበረው ፕሮግራማችን ላይ በጣም በርከት ያላችሁ ቤተሰቦቻችን ሀሳብ አስተያየቶቻችሁን ልካችሁልናልና በዛሬ ፕሮግራማችን ደግሞ ሀሳብ የላካችሁልንን ቤተሰቦች ስምና አድራሻችሁን እየጠቀሳችሁ ነበር የጻፋችሁልን። እኛም በዛሬ ፕሮግራማችን መጨረሻ የእናንተን ስምና አድራሻ እያነሳን ያካፍላችሁንን ሀሳብ አስተያየቶችን ደግሞ መልሰን ወደ እናንተም የምናደርስበት ፕሮግራማችን ዛሬም የሚቀጥል ነው የሚሆነው። በዚህ ፕሮግራም ላይም እንግዲህ ሀሳብና አስተያየቶቻችሁን comment box ላይ ጻፉልን። በተለይ ደግሞ ስምና አድራሻችሁን እየጠቀሳችሁ ሀሳቦቻችሁን ብታካፍሉን እንግዲህ መልሰን ወደ እናንተው ለማድረስ ደግሞ እንግዲህ ያመቸናልና ስምና አድራሻችሁን ጠቅሳችሁ ያላችሁን ሀሳብ ከክለቦቻችሁ ጋር ሊሆን ይችላል፣ ከኛ ፕሮግራም ጋር የተያዘ ሊሆን ይችላል። ያላችሁን ሀሳብ እንግዲህ ልትልኩልን ትችላላችሁ። እኛ መልሰን በፕሮግራማችን መጨረሻ ወደ እናንተ የምናደርሰው ነው የሚሆነው። በርከት ያሉ የዝውውር ጉዳዮችን እያደመጥን አብረን ቆይታን እናደርጋለን። ቻናላችንን ያልተቀላቀላችሁ subscribe የምትሏን button እየተጫናችሁ የቻናላችን ቤተሰብ እንድትሆኑ በአክብሮት ጋበዝኩኝ። እንዲሁም ቪዲዮአችንን like እያደረጋችሁ እያበረታታችሁን ጀምሩት። ከመሸጋገሪያ በኋላ ተመልሰን እንመጣለን። አብራችሁ ይቆዩ። ተመልሰን መጣን። ውድ ቤተሰቦቻችን እየተከታተላችሁን ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። የዝውውር ጉዳዮችን ማንሳታችንን እንቀጥላለን። በተለይ ከአርሰናል ጋር የተያዙ ጉዳዮችን ደግሞ በማንሳት እንቀጥል። ከኤብሪቼ ኢዜ ጉዳይ ጋር በተያያዘ አርሰናሎች ከዚህ ዝውውር ጋር አሁን ላይ ስማቸው እየተነሳ እንደማይገኝና ቶትንሃም ይህንን ዝውውር ለማጠናቀቅ በጣም ቅርብ የሆነበት ጊዜ ላይ እንደሚገኙ ነው መረጃዎች እያሳዩ የሚገኙት። በተለይ ቶትንሃም ይህንን ተጫዋች ለማስፈረም አሁን ከመቼውም ጊዜ በላይ በጣም ቅርብ የሆኑበት ጊዜ እንደሆነና እንዲሁ ተጫዋቹን ለማስፈረምም በጣም ጥረት እያደረገበት የሚገኝበት ጊዜ እንደሆነ የሚያሳዩ መረጃዎችን እየተመለከትን እንገኛለን። ስለዚህ አርሰናል ከዚህ ተጫዋች ዝውውር ጋር በተያያዘ አሁን ላይ ስማቸው እየተነሳ አይደለም። እንዲሁ ደግሞ ይህንን ተጫዋች ለማስፈረምም በትልቁ ጥረቶችን እያደረገ አይገኝም። አሁን ላይ አርሰናል በትልቁ እንቅስቃሴ እያደረገ የሚገኘው ተጫዋቾችን በመሸጥ ላይ ነው ትኩረቱን እያደረገ የሚገኘው። በርከት ያሉ ተጫዋቾችን ለመልቀቅ ሙከራዎችን እያደረገ ነው። ምናልባት ከዛ በኋላ ግን አንድ የግራ መስመር አጥቂ ተጫዋች ለማስፈረም ጥረቶችን ሊያደርግ እንደሚችል ነው እየተገለጸ የሚገኘው። ገበያው ላይ የሚገኙ የተወሰኑ ደግሞ የግራ መስመር የአጥቂ ተጫዋቾች አሉና እነሱን ጉዳዮችን እንመለከታለን። የኤብሪቼ ኢዜ ጉዳይ ግን ቅድም እንደገለጽኩላችሁ ነው። ቶትናም ሆትስፐርስ ትላንትናም ከክሪስታል ፓላስ ጋር በጣም ጥሩ የሚባል ንግግሮችን ማድረጋቸውን ነው እየሰማን የምንገኘው። እንግዲህ ቶትንሃሞች ለዚህ ዝውውርም በጣም ጠንክረው እየገፉ እንደሚገኙና አርሰናል ደግሞ ይህንን ዝውውር ላይ አሁን ላይ እየገፋ እንደማይገኝና የዚህ ዝውውር ውስጥም እንደማይገኝ ጭምር የሚያሳዩ ሪፖርቶችን ነው እየተመለከትን የምንገኘው። እንግዲህ ተጫዋቹ አሁን ላይ ወደ ቶትንሃም ሆትስፐርስ መቀላቀል ፍላጎቱ እንደሆነ የሚያሳዩ ነገሮች እየተመለከተ ነው። ቀደም ብሎ እንግዲህ መጀመሪያ የዝውውር መስኮቶቹ አካባቢ ላይ ተጫዋቹ ከዚህ በፊት በአርሰናል አካዳሚ ተጫውቶ ከማሳለፉ ጋር በተያያዘ እንዲሁ ደግሞ በአርሰናል ቤት የመጫወት ጉጉት ከመኖሩ ጋር በተያያዘ ተጫዋቹ ወደ አርሰናል መቀላቀል በትልቁ የሚፈልገው ነገር ነው የሚሉ መረጃዎች በስፋት ሲወጡ ነበር። ነገር ግን አሁን ላይ ተጫዋቹም ከአርሰናል ይልቅ ደግሞ አሁን ወደ ቶትንሃም ሊዘዋወር የሚችልበት እድል በጣም የቀረበ ጉዳይ እንዳለ ነው እየተገለጸ የሚገኘው። ለምንድን ነው ከዚህ ዝውውር ጉዳይ አርሰናሎች የወጡት ተብሎ ጥያቄ የሚነሳ ከሆነ አርሰናል በዚህ ተጫዋች እንግዲህ ቡድን ውስጥ በማምጣት የሚያገኙት ጥቅም ያን ያክል እንደሆነ ነው የሚሰማቸው። ምክንያቱም የዚህ ተጫዋች አገልግሎት በአብዛኛው የአጥቂ አማካይ ተጫዋች ተደርጎ እንደሚታሰብ ነው መረጃዎቹ የሚያሳዩት። ወይም ኤቤሬቺ ኢዜን በአብዛኛው ስኬታማ የሚሆነው የአጥቂ አማካይ ተደርጎ ቢሰለፍ እንደሆነ የሚያሳዩ ነገሮች አሉ እና በአርሰናል ቤት ደግሞ አሁን እዛ ቦታ ላይ ማገልገል የሚችሉ እነ ማርቲን ኦዴጋርድ እንዳሉ ይታወቃል እና ከዛ በተጨማሪ ደግሞ ኢታን ንዋኔሪም ደግሞ ጥሩ ተቀያሪ ተጫዋች፣ ለማርቲን ኦዴጋርድ ጥሩ ተጠባባቂ መሆን የሚችል አይነት ተጫዋች ነው ብለው ስለሚያምኑ የኤብሪቼ ኢዜን ዝውውር ማድረግ አሁን ላይ እንግዲህ ጥሩ ነገር ነው ብለው አላመኑበትም የአርሰናል ሰዎች። ይልቁንስ ምናልባት በዝውውር መስኮቱ ቀጣይ ቀናት ላይ እድሎችን የሚያገኙ ከሆነ ግን የግራ ክንፍ የአጥቂ መስመር ተጫዋችን ማምጣት በትልቁ ፍላጎታቸው ይሆናል ተብሎ ይጠበቃልና የኤዜ ጉዳይ በዚህ መልኩ ነው አርሰናሎች እዚህ ዝውውር ላይ ብዙም ፍላጎቶችን እንዳያሳዩ ያደረጋቸው። በእርግጥ ተጫዋቹ በአንዳንድ ጨዋታዎች ላይ በግራው የማጥቃት ክፍል ላይ በክሪስታል ፓላስ ቤት ተመልክተነው እናውቃለን። ነገር ግን ትክክለኛ የዛ ቦታ ተጫዋች ነው ተብሎ ግን አይታመንም። በአብዛኛው የአጥቂ አማካይ ተጫዋች ላይ እንግዲህ የአጥቂ አማካይ ቦታ ላይ መጫወት የሚችል አይነት ተጫዋች ተደርጎ ስለሚታመን ነው አርሰናሎች ከዚህ ተጫዋች ዝውውር እንዲያፈገፍጉ ያደረጋቸው ምክንያት ተብሎ ነው እየተነሳ የሚገኘው። ታዲያ አርሰናሎች አሁን ላይ ምንድን ነው አላማቸው የሚለው ጥያቄ የሚነሳ ከሆነ አርሰናል አሁን ላይ በተለይ ተጫዋቾችን በመሸጥ ላይ ነው ትኩረቶችን ያደርጋል ተብሎ የሚጠበቀው። አንዳንድ ተጫዋቾችን በመሸጥ ገንዘቦችን መሰብሰብ ላይ ትኩረት ያደርጋሉ ተብሎ ይጠበቃል። ልክ ነው። የዝውውር መስኮቱ ሊጠናቀቅ በጣም ጥቂት የሚባሉ ጊዜያቶች ናቸው የቀሩት። September 1 ይዘጋል። 13 አካባቢ ቀናት ብቻ ናቸው የዝውውር መስኮቱ አሁንም የሚቀሩትና እንግዲህ አርሰናሎች በእነዚህ 13 ቀናቶች ውስጥ ተጫዋቾቻቸውን ሽጠው ከዛ ደግሞ ወደሚፈልጓቸው ተጫዋቾች ዝውውር ይገባሉ ወይ፣ ጊዜ ሲበቃቸዋል ወይ? በጣም የሚያሳስበው ጥያቄ እንደሆነ ይነገራል። አርሰናሎች ግን ቀደም ብዬ እንደገለጽኩላችሁ አሁን ላይ ተጫዋቾችን በመልቀቅ ላይ ነው ትኩረት እያደረጉ የሚገኙት። በርከት ያሉ ተጫዋቾች ለመልቀቅም ምኞታቸው እንደሆነ አርሰናሎች ይነገራል። ከነዚህ መካከል አንደኛው ሊያንድሮ ትሮሳርድ እንደሆነ ይገለጻል። ምናልባት አርሰናሎች ይህንን ተጫዋች ጥሩ ገንዘብ የሚያቀርብላቸው ክለብ ካገኙ በሚቀጥሉት የዝውውር ቀናት የዚህን ተጫዋች ዝውውር ሽያጭንም ሊያስቡበት የሚችሉበት እድሎች ይኖራቸዋል ተብሎ ይታሰባል። ለሊያንድሮ ትሮሳርድ ጥሩ የሚባል ገንዘብ ከቀረበላቸው አርሰናል ይህንን ተጫዋች ለመልቀቅ በጣም ፈቃደኞች እንደሆኑ የሚያሳዩ ነገሮችን የተመለከትነው። ከዛ ውጪ ግን በተለይ በማንቸስተር ዩናይትዱ ጨዋታ ላይ እነዚህ አሁን የምጠቅሳቸው ተጫዋቾች ግልጋሎት አልሰጡም፣ ተጠባባቂ ወንበር ላይም አልነበሩም። ከቡድን ስብስብ ውጭ የተደረጉ ተጫዋቾች ናቸውና በተለይ እነዚህ ተጫዋቾች ደግሞ ከክለቡ ጋር ለመለየትም እቅዶች ስላሉ ነው ከጨዋታው ውጭ ተደርገዋል ብለው በርካቶች እያመኑ የሚገኙት። ከነዚህ መካከል ደግሞ አምና በሲቪያ በውሰት ያሳለፈው አልበርት ሳምቢ ሎኮንጋ ከነዚህ መካከል አንደኛው ነው። ሎኮንጋ አምና በሲቪያ ቤት ነው በውሰት ያሳለፈው። እንግዲህ ከቤልጅየሙ ክለብ አርሰናልን ከተቀላቀለ በኋላ ጥሩ የሚባሉ ጊዜያቶችን በአርሰናል ቤት ማሳለፍ ያልቻለበትን አጋጣሚ ነው የምናስታውሰውና አርሰናሎች የዚህ ተጫዋች እንግዲህ አሁን ላይ በቡድናቸው ላይ ማቆየት ፍላጎቱ የላቸውም። ተጫዋቹን በመልቀቅ የተወሰኑ ገንዘቦችን ጭምር ማግኘት የሚፈልጉበት እድሎችን መሰብሰብ ይፈልጋሉ። ሌላኛው ከማንቸስተር ሲቲ ወደ አርሰናል ሲመጣ ለአርሰናል በጣም ወሳኝ ተጫዋች ነው ተብሎ ሲነሳ የነበረው ኦሌክሳንደር ዚንቼንኮ አሁን ላይ ከክለቡ የሚለቅበት እድሎች የሰፉለት ይመስላል። ምክንያቱም አሁን ላይ በዛ ቦታ ላይ በጣም ጥሩ የሚባሉ ተጫዋቾች አሉ።
በአርሰናል ቤት እንግዲህ ሪካርዶ ካላፊዮሪ አለ። ከዛ በተጨማሪ ደግሞ ማይልስ ሉዊስ ስኬሊም አለ እዚህ ቡድን ውስጥና እነዚህ ሁለት ተጫዋቾች እንግዲህ አሁን ላይ በኦሌክሳንደር ዚንቼንኮ የሚጫወትበት ቦታ ላይ በመኖራቸው ምክንያት እንግዲህ የኦሌክሳንደር ዚንቼንኮን የጨዋታ ጊዜ ገድበውታል ተብሎ ነው የሚታሰበውና እንግዲህ አሁን ላይ ኦሌክሳንደር ዚንቼንኮን ለመሸጥም አርሰናሎች ሙከራዎችን እያደረጉ ይገኛሉ። ይህንን ተጫዋች ለማስፈረም ደግሞ የተለያዩ ክለቦች ጥረቶችን እያደረጉ ነው። የስፔኑ ክለብ ሪያል ቤቲስ እዚህ ተጫዋች ላይ ፍላጎት እንዳለው ሰምተናል። ከዛ በተጨማሪ ወደ ቱርክ እንዲሁ ደግሞ አንዳንድ የእንግሊዝ ክለቦችም የሳዑዲ አረቢያ ሊግ ክለቦችም ይህንን ተጫዋች ለማስፈረም ጥረቶችን እያደረጉ እንዳለ እየሰማን ነው። ይህ ተጫዋች እንግዲህ በሚኬል አርቴታ እምነት እንዳጣበት ወይም ደግሞ ሚኬል አርቴታ እዚህ ተጫዋች ላይ እምነት እንዳጣበት ራሱ ተጫዋቹ በአንድ ቃለ ምልልሱ ላይ ተናግሯል። በአንድ አሰልጣኝ እምነት ማጣት ወይም ደግሞ አሰልጣኙ እኔ ላይ እምነት ማጣት በጣም የሚያሳምም ነገር ነው። በአርሰናል ቤት ውስጥ እንግዲህ ባለፈው የውድድር ዓመት ብዙ ጨዋታዎችን አልተጫወትኩም እና ያ ነገር ደግሞ በጣም አሳምሞኛል የሚል አይነት ሀሳብን ሰጥቷል። እና በዚህ የክረምት የተጫዋቾች የዝውውር መስኮት ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። አንዳንድ ዘገባዎች ግን ተጫዋቹ ይህንን የውድድር ዓመት በዚህ ክለብ ውስጥ መቆየትን ምርጫው ያደርግና በሚቀጥለው ክረምት ግን በነፃ ወደ ፈለገው ክለብ የማምራት ፍላጎቶች አሉት የሚሉ መረጃዎች ይወጣሉ። ነገር ግን አርሰናሎች ግን ከሚሸጡ ዝርዝሮች ውስጥ የዚህን ተጫዋች ስምም እንዳሰፈሩት ነው እየተነገረ የሚገኘው። ሌላኛው ሪስ ኔልሰን ነው። የተጫዋች አምና በውሰት በፉልሃም ያሳለፈው። አሁንም ፉልሃሞች ይህንን ተጫዋች ለማስፈረም ጥረቶችን ያደርጋሉ ተብሎ ይጠበቃል። ሪስ ኔልሰንም በአርሰናል ቤት አሁንም እድሎች ይኖሩታል ተብሎ አይጠበቅም። በተለይ በጋብሪኤል ማርቲኔሊና እንግዲህ ሊያንድሮ ትሮሳርድ ባሉበት ቦታ ላይ ምናልባት የተሻለ አቋሞችን ማሳየት ይችል ቢሆን ኖሮ እንግዲህ የመሰለፍ እድሎችን ያገኝ ነበር። ምክንያቱም ሊያንድሮ ትሮሳርድም ጋብሪኤል ማርቲኔሊም ለአርሰናል ያን ያክል ትልቅ ግልጋሎቶችን እየሰጡ ካለመሆናቸው ጋር በተያያዘ የዚህ ተጫዋች እድል ይኖረው ነበር። ነገር ግን ይህም ተጫዋች እንግዲህ ለአርሰናል ጥሩ ግልጋሎቶችን መስጠት አልቻለም እና አርሰናሎች ምናልባት አምና በውሰት ባሳለፈበት እንግዲህ ፉልሃም ይህንን ተጫዋች ለመሸጥም እቅዶች እንዳሏቸው ነው የተነገረው። ሌላኛው ፋቢዮ ቪዬራ ነው። ከፖርቱጋሉ ክለብ ፖርቶ ከፈረመ በኋላ ለአርሰናል እንዲሁ በርከት ያሉ ጨዋታዎችን በተጠባባቂ ወንበር ላይ ከዛ ደግሞ ያለፉትን 6 ወራት ደግሞ በውሰት ለፖርቶ ተሰጥቶ ያሳለፈው ፋቢዮ ቪዬራ አሁን ላይ ግን ከክለቡ የሚለይበት እድል እየገጠሙ ይመስላል። ምናልባት የጀርመን ክለቦች ይህንን ተጫዋች ለማስፈረም ንግግሮችን ሲያደርጉ ነበርና ወደ ጀርመን ክለቦች በተለይ ሽቱትጋርት የተባለው ክለብ ይህንን ተጫዋች ለማስፈረም ጥረቶችን ያደርጋል ተብሎ ይጠበቃል። ሌላኛው በዚህ ዝርዝር ውስጥ የሚገኘው በተለይ አምና ጋብርኤል ማጋሌሽ በጉዳት ምክንያት ይህንን ቡድን ማገልገል ባልቻለበት ጊዜ ከሪያል ማድሪድ ጋርም ከሌሎችም ትልልቅ ጨዋታዎች ላይ በጣም ጥሩ ግልጋሎቶችን የሰጠው ፖላንዳዊው ዣኮቭ ክቬርም በዚህ ዝርዝር ውስጥ የተካተተ ሌላኛው ተጫዋች አድርጎታል። አርሰናል ከዚህ ተጫዋች ሽያጭ ጥሩ ገንዘቦችን ማግኘትን ይመርጣሉ። በአንጻሩ ክሪስቲያን ሞስኩዌራን እዚህ ቡድን ውስጥ መጨመራቸውን ተከትሎ እንግዲህ የዚህን ተጫዋች ሽያጭን የሚጠብቁት ሽያጭ እንደሆነ ነው እየተገለጸ የሚገኘው። ስለዚህም ዣኮቭ ክቬር እንዲሁ ሌሎቹም የጠቀስኳቸው ተጫዋቾች እነ ሪስ ኔልሰን፣ እነ ሊያንድሮ ትሮሳርድ፣ እነ ዚንቼንኮ እና ፋቢዮ ቪዬራ ከዚህ ክለብ ይለቃሉ ተብሎ የሚጠበቁ ተጫዋቾች ናቸው። ከእነዚህ ተጫዋቾች መካከል ስማቸው የሚነሱ ተጫዋቾች አሉ ከሌሎች ክለቦች ጋር። ቅድም እንዳልኳችሁ ግን አሁን የጠቀስኳቸው ከትሮሳርድ ውጭ ያሉ ተጫዋቾች እሁድ ዕለት እንግዲህ ማንቸስተር ዩናይትድን በገጠሙበት ጨዋታ ከሙሉ ከቡድኑ ስብስብ ውጭ የተደረጉ ነበሩና ምናልባት እነዚህ ተጫዋቾች እንዲለቁ እየተገፉበት አጋጣሚ እንደሆነም ጭምር ነው ዘገባዎቹም እያሳዩ የሚገኙት። አሁን ላይ ከነገርኳችሁ እንግዲህ መረጃዎች መካከል ወይም ከተጫዋቾቹ መካከል ፋቢዮ ቪዬራ ቀደም ብዬም ገልጬዋለሁ። ሽቱትጋርቶች የጀርመኑ ክለብ ይህንን ተጫዋች ለማስፈረም ጥረቶችን እያደረገ እንዳለ ሰምተናል። ከዛ በተጨማሪ ሪስ ኔልሰንን ለማስፈረም ደግሞ ፉልሃሞች ፍላጎት እንዳላቸውም ቀደም ብዬ ገልጬላችኋለሁ። ሌላኛው ደግሞ ዣኮቭ ክቬር ነው። ምናልባት ወደ ፖርቱጋሉ ክለብ ፖርቶ ሊያመራ የሚችልበት እድል እንዳለ እየተነገረ ነው። ይህንን እንግዲህ ተጫዋች ለማስፈረም ጥረቶችን እያደረጉ የሚገኙበትን ነገር ነው እየተመለከትን የምንገኘውና እነዚህ ተጫዋቾችን መልቀቅ ላይ አሁን ትኩረታቸውን አድርገው እየሰሩ ይገኛሉ አርሰናሎች። እንግዲህ እነዚህ ተጫዋቾችን በውሰትም ቢሆን በቋሚነትም ቢሆን ብቻ ከክለቡ እንዲለቁለትም ፍላጎቶች እንዳሏቸው፣ በአብዛኛው ግን በቋሚነት እንዲለቁ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። በቀጣይስ አርሰናል እነዚህን ተጫዋቾች ከለቀቀ በኋላ ሊያስፈርማቸው ያሰባቸው ተጫዋቾች እነማን ናቸው የሚሉ ነገሮች ይነሳሉ። አንደኛ ነገር አርሰናል በትልቁ አሁን ላይ በዝውውር እንቅስቃሴ የሚያደርግ ከሆነ ሊያደርግ የሚችለው ትልቁ ቦታ የግራው የማጥቃት ክፍሉን ለማሻሻል ነው ጥረት ሊያደርግ ይችላል ተብሎ የሚታመነው። ያንን ቦታ ለማሻሻል ደግሞ አንድ ነገር መፈጠር አለበት። ያውም ከሊያንድሮ ትሮሳርድና ከጋብሪኤል ማርቲኔሊ መካከል አንዳቸው ክለቡን መልቀቅ ይኖርባቸዋል ተብሎ ይታሰባል። ቅድም እንዳልኳችሁ ማርቲኔሊ የመቆየት እድሉ በጣም ሰፊ ነው። ነገር ግን ሊያንድሮ ትሮሳርድ ገዢ ክለብ ካገኙ አርሰናሎች ይህንን ተጫዋች ለመልቀቅ ግን እቅድ እንዳላቸው የሚያሳዩ ነገሮችን ቀደም ብዬ ገልጬላችኋለሁና ሊያንድሮ ትሮሳርድ የሚለቅ ከሆነ አርሰናል በዝውውር መስኮቱ የመጨረሻዎቹ ቀናት ላይ ምናልባት የግራ የማጥቃት ክፍል ላይ እንግዲህ ተጫዋቾችን ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ የሚጠበቅበት ጉዳይ ነው እየተመለከትን የምንገኘውና እንግዲህ ከነዚህ መካከል ደግሞ ሊመለከቷቸው የሚችሏቸው ተጫዋቾች ይኖራሉ ተብሎ ይታሰባል። አሁን ላይ በገበያው ላይ ሁለት አማራጮች ናቸው ሊኖሩ የሚችሉት ለአርሰናል። ምናልባት ሌላ የተለየ የምንመለከተው ተጫዋች ከሌለ በስተቀር አሁን ላይ በገበያው ላይ የሚገኙት በዛ ቦታ ላይ ጥሩ የሚባሉ ዝውውሮች ከተባሉ ሁለት ዝውውሮች ናቸው ሊሆኑ የሚችሉት። አንደኛው የሮድሪጎ ጎሽ ጉዳይ ነው። ሌላኛው አዴሞላ ሉክማን ነው። እንግዲህ የሮድሪጎ ጎሽን የምናነሳ ከሆነ ተጫዋቹ አንደኛ በሪያል ማድሪድ ይቆያል አይቆይም የሚሉት ጉዳዮች እስካሁን ምንም እልባት ያገኙ ጉዳዮች የሉትም። ተጫዋቹ በዚህ ክለብ ውስጥ የመቆየት ፍላጎቶች እንዳሉት ነው በአብዛኛው በሪያል ማድሪድ የመቆየት ፍላጎቶች እንዳሉት በአብዛኞቹ ሰዎች ይነሳል። ተጫዋቹ በሪያል ማድሪድ መቆየትና ራሱንም በቦታው ላይ ማረጋገጥ ይፈልጋል። ነገር ግን ሻቪ አሎንዞ ግን ለዚህ ተጫዋች እንግዲህ ይሄ ተጫዋች ቁልፍ ተጫዋቹ ለሪያል ማድሪድ እንደማይሆን ያምናልና እንግዲህ ቢሸጥም ያን ያክል ችግር እንደሌለባቸው፣ ነገር ግን ሪያል ማድሪድ ጠንከር ብለው ግን የተጫዋች እንዲወጣ ግን እንደማይገፉት ነው የሚገለጸውና ሁሉ ነገር ያለው በተጫዋቹ እጅ ላይ እንደሆነ ይነገራል። ተጫዋቹ ውሳኔው የሚጠበቅበት እድል ነው ይኖራል ተብሎ የሚጠበቀውና ሮድሪጎ ጎሽ መጀመሪያ መወሰን ይኖርበታል ተብሎ ይታሰባል። ተጫዋቹ የሚለቅ ከሆነ እሱን ለማስፈረም ጥረቶችን የሚያደርጉ ክለቦች ይኖራሉ ተብሎ ይታሰባል። ከአርሰናል ውጪ ሲቲም የዚህ ተጫዋች ፈላጊ እንደሆነ ይነገራል። በተለይ ሳቪኒሆ ከማንቸስተር ሲቲ ጋር የሚለያይ ከሆነ ማንቸስተር ሲቲዎች የእሱን ቦታ ለመተካት እቅዶችን ያደረጉት በሮድሪጎ ጎሽ እንደሆነ እየተገለጸ ይገኛልና ሮድሪጎ ጎሽ ምናልባት ከሪያል ማድሪድ የሚለቅ ከሆነ አርሰናል ምናልባት ለማስፈረም እንቅስቃሴ ከሚያደርግባቸው የግራው የማጥቃት ክፍል አማራጮች መካከል አንደኛው ይሆናል ተብሎ ይጠበቃል። ነገር ግን አርሰናሎች ይህንን ተጫዋች በውሰት ለማስፈረም ነው ጥረቶችን ያደርጋሉ ተብሎ የሚጠበቀው። ምክንያቱም የተጫዋቹ የተለጠፈበት ዋጋ በጣም ከፍተኛ እንደሆነ ይገለጻል። የደሞዙም ጉዳይ በጣም ከባድ እንደሆነ ነው በርካቶች የሚያምኑት። ስለዚህ እንግዲህ ሪያል ማድሪዶችን በውሰት እንዲያስፈርሙላቸው ወይም ደግሞ እንዲለቁላቸው አርሰናሎች ይጠይቃሉ ተብሎ ይታሰባል። ሲቲ ግን በአንጻሩ 100 ሚሊዮን ዩሮ ነው ሪያል ማድሪዶች የጠየቁት። በአንጻሩ ማንቸስተር ሲቲ 80 ሚሊዮን ዩሮ ለመክፈልና 20 ሚሊዮን ዩሮ ደግሞ ተጨማሪ ጉርሻዎችን፣ አንዳንድ ጥቅማ ጥቅሞችን በማካተት ፓኬጆችን ለማቅረብም እቅዱ እንዳላቸው የሚያሳዩ ነገሮችን እየተመለከትን ነውና ምናልባት ሮድሪጎ ጎሽ ከዚህ ክለብ እለቃለሁ ብሎ ሀሳቡን የሚያነሳ ከሆነ በቀጣይ አርሰናልና ማንቸስተር ሲቲ በዚህ ዝውውር ጉዳይ ላይ ምናልባት ሊፎካከሩ የሚችሉበት እድል ሰፊ ነው ተብሎ ይታሰባል። ከዛ በተጨማሪ ግን ሊቨርፑልም ምናልባት ወደዚህ ተጫዋች ዝውውር ሊመለስ የሚችልበትም እድል ይኖራል ተብሎ ይታሰባል። አሁን ላይ እንግዲህ አሌክዛንደር ኢሳክን ለማስፈረም ሙከራዎችን እያደረገ እንዳለ እናውቃለን ሊቨርፑል። ነገር ግን ምናልባት የአሌክዛንደር ኢሳክ ዝውውር የማይሳካ ከሆነ፣ ኒውካስሎች ሌላ ተተኪ ተጫዋች ማስፈረም ካልቻሉ እና አሌክዛንደር ኢሳክም አልለቅም የሚሉት ከሆነ ወይም ደግሞ አሌክዛንደር ኢሳክን አንለቅህም የሚሉት እንግዲህ ሀሳቦችን ካነሱ ኒውካስል ዩናይትዶች እንግዲህ ሊቨርፑል የሉዊስ ዲያዝን መውጣት አልሸፈንም እና የእሱን ቦታ እንዲሁ ደግሞ ሌላኛው ደግሞ ወደ አልሂላል የሚያመራው የአጥቂ መስመር ተጫዋቻቸውንም ዳርዊን ኑኔስንም ለመተካት የግድ ደግሞ አንድ ተጫዋች ማምጣት ይጠበቅባቸዋልና ምንም እንኳን ከብራድሊ ባርኮላ ጋር ስማቸው ቢነሳ ፓሪስ ሰን ዠርሜኖች ይህንን ተጫዋች የመሸጥ እድላቸው በጣም ጠባብ ከመሆኑ ጋር በተያያዘ ወደ ሮድሪጎ ጎይሽ ዝውውርም ሊመለሱ የሚችሉበት እድል ይኖራል ተብሎ ይታሰባል። ይሄ የሚሆነው ግን ምናልባት የአሌክዛንደር ኢሳክ ዝውውር የማይሳካላቸው ከሆነ ነውና የሮድሪጎ ጎይሽ ዝውውር ፉክክር ይኖርበታል ተብሎ ይታሰባል። አርሰናል ሌላኛው በግራ መስመሩ ላይ እንግዲህ ሊመለከተው የሚችለው ተጫዋች ይሆናል ተብሎ የሚታሰበው የአታላንታው ናይጄሪያዊ አጥቂ አዴሞላ ሎክማን ነው። ሎክማን እንግዲህ ከአታላንታ ጋር እንደሚለያይ ተረጋግጧል። እንግዲህ ኢንተር ሚላኖች፣ የጣሊያኑ ክለብ ኢንተር ሚላን ይህንን ተጫዋች ለማስፈረም በጣም በትልቁ እንቅስቃሴዎችን ሲያደርጉ እንደነበር ያለፉትን እንግዲህ ቀናት ተመልክተን እንደነበር እናስታውሳለን። ነገር ግን እንግዲህ አታላንታዎች ለሀገር ውስጥ ተቀናቃኝ ክለቦች የመሸጥ ምንም አይነት ፍላጎት እንደሌላቸውና ይህንን ዝውውር እንዳደናቀፉትም ጭምር የሚታወስ እንደነበር እናስታውሳለን። ተጫዋቹ በዚህ ምክንያትም ብስጭት ውስጥ ገብቶ እንደነበር የምናስታውሰው ጉዳይ ነው። ስለዚህ የዚህ ተጫዋች ጉዳይ አሁን ወደ ጣሊያኑ ክለብ ኢንተር ሚላን የመዘወሩ ነገር በጣም ጠባብ ሆኗል። እንግዲህ ቃል ገብተውለት እንደነበር ይነገራል። አምና በነበረው የዝውውር መስኮት ላይ በጣም ጥሩ ጊዜያቶችን ካሳለፈ በኋላ ፓሪስ ሰን ዠርመን ይህንን ተጫዋች የማስፈረም ፍላጎቶች ነበሩትና ፓሪስ ሳን ዠርሜን ትልልቅ ጥያቄዎችን ቢያቀርቡም ነገር ግን አታላንታዎች በሚቀጥለው የክረምት የተጫዋቾች የዝውውር መስኮት ትልቅ ገንዘብን ለሚያቀርብ ለፈለግከው ክለብ እንሸጥሃለን፣ በአሁኑ ግን ከኛ ጋር ቆይ ብለው እንግዲህ ያሳምኑታል። አሁን ላይ እንግዲህ የጣሊያኑ ክለብ ኢንተር ሚላን ይህንን ተጫዋች ለማስፈረም ጥያቄዎችን ሲያቀርብ አዴሞላ ሉክማንም ወደዛ ክለብ ማምራት ፈልጎ ነበርና ነገር ግን አታላንታዎች የገቡለትን ቃል እንዳጠፉበት ነው የሚናገረው። አታላንታዎች የሚሉት እኛ ለሀገር ውስጥ ተቀናቃኝ ሳይሆን ለሌሎች ክለቦች ነው እንሸጥሃለን ያልነው የሚል አይነት ሀሳብን ሰጥተውታልና እንግዲህ በቀጣይ ተጫዋች ወደ ኢንተር ሚላን የሚያደርገው ዝውውር መክሸፉን ተከትሎ በቀጣይ ምናልባት ወደ እንግሊዝ ፕሪምየር ሊግ ክለቦች ሊያመራ የሚችልበት እድል ይኖራል ተብሎ ይታሰባል። ከዚህ በፊት በእንግሊዝ ፕሪምየር ሊግ በኤቨርተን እና በሌሎችም ክለቦች ተጫውቶ ማሳለፉ የሚታወስ ጉዳይ ነውና እንግዲህ አርሰናሎች በገበያው ላይ ከሚገኙ አማራጮች መካከል አንደኛው ናይጄሪያዊው አዴሞላ ሎክማንንም ለመመልከት ፍላጎት ይኖራቸዋል ተብሎ ይታሰባል። ምክንያቱም ከዚህ በፊት አንድሪያ ቤርታ ከዚህ ተጫዋች ተወካዮች ጋርም ስለ አንዳንድ ነገሮችም አውርቶ እንደነበር የሚያሳዩ ፍንጮችን ተመልክተን ነበርና አርሰናሎች አሁንም በግራው የማጥቃት ክፍል ላይ አማራጮችን በሚፈልጉበት በዚህ ሰዓት ይህንንም ተጫዋች ሊመለከቱበት የሚችሉበት እድል ይኖራል ተብሎ ይታሰባል። ቅድም እንዳልኳችሁ ነው ግን አርሰናል የግራ መስመር የአጥቂ መስመር ተጫዋች ለማስፈረም ግን ወደ ገበያ ሊወጣ የሚችለው ሊያንድሮ ትሮሳርድ ክለቡን የሚለቅ ከሆነ ነው። ሊያንድሮ ትሮሳርድን ገበያ ላይ አውጥተውታል። ነገር ግን ለተጫዋቹ ጥሩ የሚባል የዝውውር ገንዘብ ካልቀረበላቸው ግን ይህንን ተጫዋች የመሸጥ እድላቸው በጣም ጠባብ ነው ተብሎ ይታሰባል። ስለዚህ ተጫዋች የማይሸጥ ከሆነ ደግሞ ጋብሪኤል ማርቲኔሊና ሊያንድሮ ትሮሳርድንም በዛ ቦታ ላይ ልንመለከታቸው እንችላለን። በአንዳንድ ጨዋታዎች ላይ ምናልባት ኖኒ ማዱዌኬ እሁድ ላይ እንዳደረጉት፣ እሁድ ዕለት እንግዲህ ተቀይሮ ገብቶ እዛ ቦታ ላይ ሲጫወት ተመልክተነዋል። አንዳንድ ጨዋታዎች ላይ ምናልባት የኖኒ ማዱዌኬ ግልጋሎትንም እዛ ቦታ ላይ ልንመለከት የምንችልበት እድል ይኖራል ተብሎ ይታሰባል እንጂ እነዚህ ሁለት ተጫዋቾች የማይሸጡ ከሆነ ትሮሳርድ ወይም ደግሞ ማርቲኔሊ ከሁለት አንዳቸው አርሰናል በዚህ የዝውውር መስኮት ተጫዋች የማስፈረም እድሉ በጣም ጠባብ ይሆናል ተብሎ ነው ዘገባዎቹ አሁን ላይ እየወጡ እንደሚገኙ እያሳዩ የሚገኙት። ማንቸስተር ዩናይትድ ጋር ደግሞ የተለያዩ የዝውውር ጉዳዮች እየተነሱ ይገኛሉ። እንግዲህ እንደምታውቁት ውድ ቤተሰቦቻችን ማንቸስተር ዩናይትዶች በቀጣይ በዝውውር መስኮቱ ምናልባት የሚንቀሳቀሱ ከሆነ እንግዲህ ሁለት ቦታዎችን ለማሻሻል ነው ሙከራዎችን ያደርጋሉ ተብሎ የሚጠበቀው። አንደኛው በግብ ጠባቂ ቦታ ላይ ነው እንግዲህ መሻሻሎችን ሊያደርግ ይችላል ተብሎ የሚታሰበው። ሌላኛው ግን ምናልባት የአማካይ ስፍራ ላይም በትልቁ ሊመለከቱት የሚችለው ቦታ ይሆናል ተብሎ በርካቶች እያነሱት የሚገኘው ቦታ እንደሆነ ይታወቃል። ማንቸስተር ዩናይትዶች እነዚህን ሁለት ቦታዎች ነው ለማጠናከር ሙከራዎችን በቀጣዮቹ የዝውውር ቀናት ያደርጋል ተብሎ የሚጠበቅባቸው ቦታዎች እነዚህ ናቸው። እንግዲህ የትኞቹን ተጫዋቾች ያስፈርማል የሚለው ጉዳይ ደግሞ በአብዛኛው ደግሞ በጥያቄ ምልክት ውስጥ ያሉ ናቸው። አንደኛው ነገር የግብ ጠባቂውን ጉዳይ እናንሳ። ማንቸስተር ዩናይትድ በዚህ የዝውውር መስኮት እንግዲህ ከመከፈቱ ጀምሮ ከበርከት ካሉ የግብ ጠባቂ ስፍራ ተጫዋቾች ጋር ስማቸው ሲነሳ እንደነበር የምናስታውሰው ጉዳይ ነው። የነ ኤሚ ማርቲኔስ ስም ተነስቷል። የነ ዣንሉጂ ዶናሩማ ስም ተነስቷል። ሴኔ ላሜንስ ተነስቷል። ማይክ ሜኞ ተነስቷል። ሌሎችም ግብ ጠባቂዎች፣ በርከት ያሉ ግብ ጠባቂዎችን የተመለከትንበት አጋጣሚ ነው ከዚህ በፊትም የሰማነው። ነገር ግን እነዚህን ሁሉ ግብ ጠባቂዎች ግን ማምጣት ያልቻሉበትን አጋጣሚ የምናስታውሰው ጉዳይ ነው። አሁን ላይ ማንቸስተር ዩናይትድ ምናልባት ግብ ጠባቂ የማስፈረም እድሉ በጣም ጠባብ ሊሆን ይችላል የሚሉ መረጃዎች ናቸው እየወጡ የሚገኙት። ዩናይትዶች አሁን ላይ በጣም በትልቁ ትኩረት የሚያደርጉት ግብ ጠባቂ ከማስፈረም ጉዳይ ጋር እንዳልሆነ የሚያሳዩ ነገሮችን እየተመለከትን ነው። ዩናይትድ በአብዛኛው የአማካይ ስፍራ ተጫዋች ለማምጣት እንጂ የግብ ጠባቂ ቦታ ላይ በዚሁም ቢቀጥሉ ችግር እንደሌለባቸው የሚያሳዩ መረጃዎችን እየሰማን ነው የምንገኘውና ነገር ግን ትልልቆቹ የሚባሉት ተንታኞች ግን ማንቸስተር ዩናይትድ የግድ ግብ ጠባቂ ማስፈረም አለበት ብለው አሁን ላይ ሀሳቦቻቸውን እያነሱ ይገኛሉ። የቀድሞ የማንቸስተር ዩናይትድ ተጫዋቾች የነበሩት እነ ጋሪ ኔቪል ማንቸስተር ዩናይትድ በእሁዱ ጨዋታ ከአርሰናል ጋር በነበረው ጨዋታ ላይ እንግዲህ ውጤት ለማጣቱ ትልቁ ምክንያት ከነበሩት ነገሮች መካከል አንደኛው ግብ ጠባቂ አለማስፈረም ወይም የግብ ጠባቂ ተጫዋች ቦታ ላይ ችግር መኖሩ እንግዲህ ያንን ውጤት ይዘው እንዳይወጡ አድርጓቸዋል የሚል አይነት ሀሳቦችን ሲያጋሩ እንደነበረ እናስታውሳለን። ነገር ግን ዩናይትዶች አሁን ላይ በትልቁ ግብ ጠባቂ ማስፈረም ያን ያክል ትልቅ ፍላጎት እንደሌላቸው ነው እየተገለጸም የሚገኘው። ባሏቸው ግብ ጠባቂዎችም ለመቀጠል ሙከራ ያደርጋሉ ተብሎ ይጠበቃል። በትልቁ በትኩረት ይሰሩበታል ተብሎ የሚጠበቀው ግን የአማካይ ስፍራ ተጫዋች ለማምጣት በትልቁ እየተንቀሳቀሱ ነው። ዩናይትዶች ከዚህ በፊት የብራይተን ኤንድ ሆቭ አልቢዮኑን ካርሎስ ባሌባን ለማስፈረም በጣም በትልቁ እንቅስቃሴዎችን ሲያደርጉ ነበር። ነገር ግን የዚህ ተጫዋች የዝውውር ጉዳይ በብራይተን ኤንድ ሆቭ አልቢዮን ምክንያት ሳይሳካም እየቀረ ያለ ነው የሚመስለው። ምክንያቱም ተጫዋቹን የመልቀቅ ምንም አይነት ፍላጎት እንደሌላቸው ነው እየተመለከትን የምንገኘው። በዚህ ምክንያት ማንቸስተር ዩናይትዶች ሌሎች የአማካይ ስፍራ ተጫዋቾችን ይመለከታሉ ተብሎ ይጠበቃል። ዩናይትዶችም ግን ካርሎስ ባሌባን ብቻ አልነበረም ሲመለከቱ የነበሩት በዝውውር መስኮቱ ላይ። እንግዲህ ካርሎስ ባሌባ ብቻ አልነበረም የማንቸስተር ዩናይትድ ዋነኛው እንግዲህ የዝውውር ጉዳይ ወይም የዝውውር ርዕሰ ጉዳይ ካርሎስ ባሌባ ይሁን እንጂ፣ ዋነኛው ፍላጎት ካርሎስ ባሌባ ይሁን እንጂ ሌሎች አማራጮችም ግን በዝውውር እቅዳቸው ውስጥ እንደነበሩ የሚያሳዩ መረጃዎችን አሁን ላይ እየሰማን እንገኛለን እና ዩናይትድ አሁንም ሌሎች አማራጮቹን በደንብ ሊመለከት የሚችልበት ጊዜ ላይ እንዳለ እየተነገረ ነው የሚገኘው። ከነዚህ መካከል የስፖርቲንግ ሊዝበኑ ሞርተን ሁጅልማን ስሙ ይነሳል። የክሪስታል ፓላስ አደም ዋርተንም የማንቸስተር ዩናይትድ እንግዲህ ባለስልጣናት የዚህ ተጫዋች አድናቂዎች እንደሆኑ ይነገራሉ። ሌሎችም ቦታዎች እንግዲህ የሚገኙ ተጫዋቾችንም ለማምጣት እንቅስቃሴዎችን ማድረጋቸው አይቀሬ እንደሆነ ነው የሚገለጸው። የእነዚህን ሁለት ተጫዋቾች እንቅስቃሴ ደግሞ እንመልከት። አደም ዋርተን እንግዲህ በፕሪሚየር ሊጉ የምናውቀው ተጫዋች ነው። ክሪስታል ፓላስ ቤት ነው የሚጫወተው። ማንቸስተር ዩናይትዶች በዚህ የዝውውር መስኮት አንድ ፖሊሲ ያላቸው፣ የሚያመጧቸው ተጫዋቾች በተለይ ከፕሪሚየር ሊጉ ቢሆን በጣም ስኬታማ እንደሚሆኑ ያምናሉ። ይህንን ደግሞ ባለፈው የእሁዱ ጨዋታ ከአርሰናል ጋር በነበረው ጨዋታ የማታያስ ኩኛህንና የብሪያን ምቤሞን እንቅስቃሴ መመልከት ይቻላል። እነዚህ ሁለት ተጫዋቾች በዛ ጨዋታ ላይ እንግዲህ ፕሪሚየር ሊጉ የሚያውቁት ስለሆኑ፣ ፕሪሚየር ሊጉን የተላመዱ ስለሆኑ፣ እንግዲህ አዳዲስ ተጫዋቾች ሲመጡ ፕሪሚየር ሊጉን እስኪላመደው፣ የፕሪሚየር ሊጉን እንግዲህ አካላዊ ጥንካሬ እንግዲህ እስኪቋቋመው የሚሉ አይነት ሀሳቦች ይነሳሉ። እነዚህ ግን ሁለት ተጫዋቾች ከዚህ በፊትም በእንግሊዝ ፕሪሚየር ሊግ ራሳቸውን በደንብ ያረጋገጡ ተጫዋቾች ናቸው። አካባቢ ብቻ ነው ከባቢ ብቻ ነው የቀየሩት። ስለዚህ አሁን ከማንቸስተር ዩናይትድ ተጫዋቾች ጋር ተግባቦት ላይ እንግዲህ ምናልባት ጥያቄዎች ካልተነሱ በስተቀር ፕሪሚየር ሊጉን ከመላመድ ጋር ግን ጥያቄዎች አይነሱባቸውም እና በእሁዱ ጨዋታ ላይ ያሳዩት performance ም ለዛ ትልቁ ምሳሌ ነው ተብሎ ይነሳል። እነዚህ ሁለት ተጫዋቾች ቶሎ ተዋህደው ተመልክተናቸዋል። በጣም ጥሩ እንቅስቃሴንም በጨዋታው ላይ ማስመልከታቸውንም የምናስታውሰው ጉዳይ ነው። እንግዲህ ሌላኛው ነገር ዩናይትዶች አሁንም ሌሎች ቦታዎችን እንግዲህ ተጫዋቾችን ለማስፈረም ጥረቶችን የሚያደርጉት አሁንም ከፕሪሚየር ሊጉ ተጫዋቾች ቢሆን በጣም ይመርጣሉ። ቤንጃሚን ሼስኮን እንኳን ለማስፈረም በሚጥሩበት ጊዜ አንዳንድ የዩናይትድ ሰዎች ምናልባት ክሪስቶፈር ቪቬል እዚህ ዝውውር ላይ እንዲገፋ በጣም ትልቁ ምክንያት ሆነ። በኋላ ላይም ደግሞ አሰልጣኝ ሩበን አሞሪም ይህ ተጫዋች እንዲመጣ፣ ወደ ማንቸስተር እንዲመጣ ፍላጎቱን አሳየ እንጂ ትልልቆቹ የማንቸስተር ዩናይትድ ባለስልጣናት የሚባሉ ሰዎች መጀመሪያ ፕሪሚየር ሊግ ላይ ያሉ ተጫዋቾችን ማምጣትን ይፈልጉ ነበር። እነ ኦሊ ዋትኪንስ ቢመጡ ይመርጡ ነበር። ነገር ግን ኋላ ላይ ክሪስቶፈር ቪቬል ይህንን ተጫዋች እንግዲህ አሳምኖ ለማምጣት ግን የክለቡን አመራሮች ጭምር ማሳመኑ ይነገራል። ኋላ ላይም እንዳልኳቸው አሰልጣኝ ሩበን አሞሪም ይህንን ተጫዋች አምነውበት የተጫዋች እንዲመጣ ፍቃዳቸውን ሰጥተው ተጫዋቹ ዝውውሩ መጠናቀቁን የምናስታውሰው ነው። ሌሎች ያመጧቸው ተጫዋቾች ግን በፕሪሚየር ሊግ የተጫወቱና በፕሪሚየር ሊጉ ልምድ ያላቸው ናቸው። ምክንያቱም ከዚህ በፊት ከሌሎች ሊጎች ያመጧቸው ተጫዋቾች ስኬታማ ሲሆኑ አልተመለከትንም። ጄደን ሳንቾ በቦሩሲያ ዶርትመንድ እጅግ አስደናቂ የውድድር ዓመትን ካሳለፈ በኋላ 73 ሚሊዮን ፓውንድ አካባቢ ወጥቶበት ወደ ማንቸስተር ዩናይትድ ቢመጣም ስኬታማ የሆነ ጊዜን ማሳለፍ አልቻለም። አንቶኒ በአያክስ አምስተርዳም በጣም ጥሩ ጊዜያቶችን አሳልፎ ነበር። ነገር ግን ወደ ማንቸስተር ዩናይትድ ከተዘዋወረ በኋላ ያሳየውን performance አብዛኞቻችሁ የምታስታውሱት ጉዳይ ነው። ከዛ በተጨማሪ እነ ጆሹዋ ዘርክዚም እንግዲህ በቦሎኛ ቤት በጣም ጥሩ የሚባል ጊዜያቶችን አሳልፎ ነው የመጣው። ነገር ግን በማንቸስተር ዩናይትድ ቤት ጥሩ የሚባል ነገሮችን አምና አላሳየም። ሌላኛው ራስመስ ሆይለንድም አታላንታ ውስጥ በጣም ጥሩ ከሚባሉና ጣሊያን ሴሪ ውስጥም በጣም ተስፈኛ ከሚባሉ የአጥቂ መስመር ተጫዋቾች መካከል አንደኛው ነው። በዩናይትድ ግን ያልተሳካ ዝውውር እንደሆነ እየተመለከትን እንገኛለን እና በዚህ የዝውውር መስኮት እንኳን እንዲለቅ ግፊቶች እየተደረጉበት እንዳለ እየተመለከትን ነው። በዚህ የዝውውር መስኮት እየለቀቁ ነው። አንቶኒም እንዲለቅ ተነግሮታል። ጄደን ሳንቾም ለመልቀቅ እንግዲህ ዝግጁ እንደሆነ ይታወቃል። ሌላኛው ደግሞ ራስመስ ሆይለንድም ከክለቡ እንዲወጣ እየተነገረው ያለ ሌላኛው ተጫዋች እንደሆነ ይታወቃል። እና እነዚህ ዝውውሮች መክሸፋቸው ማንቸስተር ዩናይትዶች ሌሎች ዝውውሮችን እንዲያደርግ ሊገፋፋው ይችላል ወይም ከሌሎች ሀገራት ዝውውሮችን እንዳያደርግ ደግሞ ሊያደርገው ይችላል የሚሉ ጉዳዮች ሲነሱ ነበር። በዚህ የዝውውር መስኮትም የተመለከትነው ያንን ነው። በፕሪሚየር ሊግ የሚጫወቱ በርከት ያሉ ተጫዋቾችን ለማስፈረም ነው ጥረቶችን ያደረጉት። ካርሎስ ባሌባም በፕሪሚየር ሊጉ በብራይተን የምናውቀው ተጫዋች ነው። ሌላኛው እንግዲህ ተጫዋች አደም ዋርተን ነው። ይህንንም ተጫዋች የማስፈረም እድሉን የሚያገኙ ከሆነ ማንቸስተር ዩናይትዶች እንግዲህ በጣም ጥሩ ዝውውር ይሆንላቸዋል ተብሎ ይጠበቃል። ምክንያቱም በጣም ተስፈኛ ከሚባሉ ታዳጊ ኮከቦች መካከል አንደኛው ነው። በአማካይ ስፍራ ላይ ለክሪስታል ፓላስ በጣም እጅግ አስደናቂ ጊዜን እያሳለፈ የሚገኝ አይነት ተጫዋች ነው። ትልልቆቹ የአውሮፓ ክለቦች እዚህ ተጫዋች ላይ ምናልባት በቀጣይ የክረምት የተጫዋቾች የዝውውር መስኮት ርብርቦችን ሊያደርጉ እንደሚችሉ ይታመናል። ሪያል ማድሪድን፣ ማንቸስተር ሲቲን ጨምሮ ሌሎችም የአውሮፓ ታላላቅ ክለቦች የዚህ ተጫዋች አድናቂዎች እንደሆኑ የሚያሳዩ መረጃዎችን እየሰማን ነውና ማንቸስተር ዩናይትድ ምናልባት በዚህ የዝውውር መስኮት ይህንን ተጫዋች ማስፈረም የሚችል ከሆነ በጣም ስኬታማ የሚባል ዝውውርን ወይም ደግሞ ስኬታማ የሚባል የዝውውር መስኮትንም ያሳልፋሉ ተብሎ ነው የሚጠበቀው። ምክንያቱም በጣም ጥሩ የሚባል አይነት በፕሪሚየር ሊጉ በጣም ልምድ ያለው ተጫዋች ከመሆኑ ጋር በተያያዘ ማንቸስተር ዩናይትዶች እንግዲህ አሁን አደም ዋርተንን ለማስፈረም በትልቁ እንቅስቃሴዎችን ያደርጋሉ ተብሎ ነው የሚጠበቀው። ነገር ግን ክሪስታል ፓላሶች ይህንን ወሳኝ ተጫዋቻቸውን በዚህ የክረምት የተጫዋቾች የዝውውር መስኮት ይለቁታል ወይ? በጣም በትልቁ ሊነሳ የሚችል ጉዳይ ነው። ምክንያቱም ሌሎች ሁለት ወሳኝ ተጫዋቾቻቸው በዚህ ክረምት ሊለቁ እንደሚችሉ እየተገመተ ከመሆኑ ጋር በተያያዘ አንደኛው ኤቤሬቺ ኢዜ ነው። ተጫዋቹ የመልቀቅ እድሉ በጣም ሰፊ እንደሆነ እየተነገረ ነው። ቶትናም እዚህ ዝውውር ላይ በጣም ገፍቶ እየሄደ እንደሆነ ይታወቃል እና ምናልባት ቶትናም ይህንን ተጫዋች የማስፈረም እድሉ ትልቅ ነው ተብሎ ይታመናል። ሌላኛው የክለባቸው ካፕቴን ማርክ ጉሂ ነው። ይህም ተጫዋች ከሊቨርፑል ጋር ስሙ እየተነሳ ነው። ምናልባት እንኳን እንግዲህ ከአደም ዋርተንና ከማርክ ጉሂ አንዳቸውን ልቀቁ እንኳን ቢባል፣ አንዱን ማቆየት እንኳን ቢመርጡ አደም ዋርተንን ማቆየትን ነው የሚመርጡት። ማርክ ጉሂ ምንም እንኳን በተከላካይ ስፍራ ላይ በጣም ወሳኙ ተጫዋች ቢሆንም፣ የክለቡ ካፕቴን ቢሆንም የቀረው ግን የአንድ ዓመት ኮንትራት ነው እና በሚቀጥለው የክረምት የተጫዋቾች የዝውውር መስኮት ይህንን ተጫዋች በነፃ ከማጣት በዚህ የዝውውር መስኮት የተወሰኑ ገንዘቦችን አግኝቶ ተጫዋቹን መሸኘት እንግዲህ አስፈላጊ ነው ተብሎ ይታመናል ለክሪስታል ፓላስ። እና በዚህ ምክንያት ክሪስታል ፓላሶች እንግዲህ አደም ዋርተንን ማቆየታቸው አይቀሬ እንደሆነ በርካታ ዘገቦች ያሳያሉ። ማርክ ጉሂንም ኤብሪቼ ኢዜንም አጥተው ሌላ ሶስተኛው ወሳኝ ተጫዋቻቸውን እንግዲህ አደም ዋርተንን በአንድ የዝውውር መስኮት ማጣት ለክሪስታል ፓላስ በጣም ከባድ ሊሆን እንደሚችል ስለሚታመን ነው። ኦሊቨር ግላስነር ይህንን ሀሳብ ሲሰጡ ነበር። እንግዲህ በሚቀጥለው ማለትም አሁን በተጀመረው የፕሪሚየር ሊግ የውድድር ዓመት እንግዲህ እንዳንወርድ እሰጋለሁ፣ ፉክክሩ ቀርቶብን እንዳንወርድ ግን በጣም ያሰጋኛል። በጣም ወሳኝ ተጫዋቾች እየለቀቁብኝ ነው፣ የ squad depth ኡ በጣም ጠባብ ነው የሚሉ አይነት ሀሳቦችን አንስተዋል። እንግዲህ ይሄ አደም ዋርተን የዝውውር ጉዳዩ ላይ ሳይነሳ በፊት ነው፣ ወይም የአደም ዋርተን ዝውውር ጉዳይ ሳይነሳ የማርክ ጉሂና የኤብሪቼ ኢዜ ዝውውር ጉዳይ ሲነሳ ነው። አሁን ደግሞ የአደም ዋርተን ዝውውር የሚነሳ ከሆነ ደግሞ ክሪስታል ፓላሶች የመቀበል እድላቸው በጣም ጠባብ ይሆናል ተብሎ ይታሰባል። ትራንስፈር ማርኬት ይህንን ተጫዋች 60 ሚሊዮን ፓውንድ ገምቶታል። ነገር ግን ክሪስታል ፓላሶች ይህንን ተጫዋች የ100 ሚሊዮን ፓውንድ ተጫዋች ነው ብለው ግምቶችን እንዳስቀመጡ ጭምር የሚያሳዩ ነገሮችን እየተመለከትን ነውና ማንቸስተር ዩናይትዶች አደም ዋርተን ላይ በትልቁ እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል በሚቀጥሉት የዝውውር መስኮቶች። ሌላኛው ማንቸስተር ዩናይትዶች የሚመለከቱት ተጫዋች ደግሞ የስፖርቲንግ ሊዝበኑ ሞርተን ሁይልማንድ ነው። ምናልባት ይህንን ተጫዋች የማስፈረም እድላቸው ከፍ ያለ ነው ብለው በርካቶች ያነሳሉ። አንደኛ ተጫዋቹ ከስፖርቲንግ ሊዝበን ጋር የመለየት ፍላጎቶች እንዳሉት የሚያሳዩ ነገሮች አሉ። እንዲሁ ደግሞ ማንቸስተር ዩናይትድንም መቀላቀል ይፈልጋል የሚሉ ዘገባዎችም በአንዳንድ የመረጃ ምንጮች ላይ ሰምተናል። ከዛ በተጨማሪ ደግሞ አሰልጣኝ ሩበን አሞሪም የሚያውቀው አይነት ተጫዋች ነው። ያኔ በስፖርቲንግ ሊዝበን በነበሩበት ጊዜ በጋራ ሰርተዋል። አሰልጣኝ ሩበን አሞሪምም የካፕቴንነት armband ኡን የሰጠው ጭምር እሱ እንደሆነ ይታመናልና እንግዲህ ማንቸስተር ዩናይትዶች ምናልባት በዚህ ቦታ ላይ ተጫዋቾችን ሊያገኙ በትልቁ ይችላሉ ተብሎ የሚታሰብ ከሆነ ሞርተን ሁጅልማንድ በዛ ቦታ ላይ ሊፈርም የሚችለው ዝውውር ሊሆን እንደሚችል ነው በርካቶች ግምቶቻቸውን እያነሱ የሚገኙት። ሁጅልማንድ እንግዲህ ለማስፈረም ዩቬንቱስን ፍላጎቶች እንዳሉት የሚያሳዩ ነገሮች ያለው፣ በአንጻራዊነት ከሌሎቹ ክለቦችም ደግሞ በአንጻራዊነት ማንቸስተር ዩናይትዶች የተሻለ እድል አላቸው ተብሎ ይታመናል። አንደኛ በገንዘብም ረገድ ማንቸስተር ዩናይትድ ቀለል ያለ እንግዲህ ዝውውር ይሆንለታል ተብሎ ይታሰባል። ምክንያቱም እንደ አደም ዋርተን፣ እንደ ካርሎስ ባሌባ ያን ያክል 100ና ከዛ በላይ ሚሊየን ፓውንዶችን የሚያስወጣ ዝውውር ነው ተብሎ አይታመንም። ነገር ግን ስፖርቲንግ ሊዝበኖች ግን በጣም ተደራዳሪዎች እንደሆኑ ባለፈው የቪክተር ዮኬሬሽ የዝውውር ጉዳይ ላይም በደንብ ማስታወሳችን የሚታመን ነውና አሁን ላይ ይህንን ተጫዋች ለማስፈረም ግን ማንቸስተር ዩናይትዶች ጥረቶችን ያደርጋሉ ተብሎ ይጠበቃል። እንዳልኳችሁ እንግዲህ ማንቸስተር ዩናይትድ በዚህ ቦታና ምናልባት በግብ ጠባቂ ቦታ እንዳልኳችሁ ቅድም ግብ ጠባቂ ለማስፈረም ያን ያክል በትልቁ እንቅስቃሴዎችን ያደርጋሉ ተብሎ ባይጠበቅም ምናልባት ማንቸስተር ዩናይትድ በቀጣዮቹ የዝውውር ቀናት ግን ከተንቀሳቀሰ ግብ ጠባቂ ለማስፈረምና የስድስት ቁጥር ቦታ ተጫዋች ወይም የአማካይ ስፍራ ተጫዋች ለማስፈረም ነው እንቅስቃሴዎችን ሊያደርጉ ይችላሉ ተብሎ እየተጠበቀ የሚገኘውና እነዚህን ሁለት ቦታዎች ምናልባት ሊያጠናክሩ ይችላሉ። በአብዛኛው የስድስት ቁጥር ተጫዋች ቦታ ሊያጠናክሩ ይችላሉ ተብሎ ይታሰባልና ማንቸስተር ዩናይትድ እና እየተያያዛቸው የሚገኙ ወይም ስማቸው እየተነሱ የሚገኙ ከማንቸስተር ዩናይትድ ጋር እየተያዙ የሚገኙ የስድስት ቁጥር ተጫዋቾች ደግሞ እነዚህን ነው የሚመስሉት። ከዩናይትድ ጋርም ያሉት የዝውውር ጉዳዮች እነዚህ ናቸው። አሁን ደግሞ አጠር አጠር ያሉ የዝውውር ጉዳዮችን ወደ እናንተም የምናደርስበት ሰዓት ነው። እሱን እንንገራችሁ። ኢንተር ሚላን የካሜሩኑን ግብ ጠባቂ አንድሬ ኦናናን ሁኔታ እየተከታተሉ እንደሚገኙ የመረጃ ምንጮች እያሳዩ ይገኛሉ። ከዚህ በፊት እንግዲህ በኢንተር ሚላን ቤት ተጫዋች አሳልፎ እንደነበር የምናስታውሰው ጉዳይ ነው። ኢንተር ሚላኖች አሁንም በድጋሚ ይህንን ተጫዋች የማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ምናልባት ከማንቸስተር ዩናይትድ ጋር የሚለያይ ከሆነ ኢንተር ሚላኖች ይህንን ተጫዋች ለማስፈረምም ጥረቶችን ሊያደርግ የሚችልበት እድሎች እንዳሉ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ በተለይ ግብ ጠባቂ ሊያስፈርም የሚችል ከሆነና ቋሚ ግብ ጠባቂን ማስፈረም የሚችል ከሆነ አንድሬ ኦናና መልቀቅ እንደሚፈልግም ከዚህ በፊት ተናግሮ እንደነበር የምናስታውሰው ነው። ቸልሲ የ30 ዓመቱን እንግሊዛዊ የክንፍ መስመር ተጫዋች ራሂም ስተርሊንግን በውሰት ለመስጠትም ዝግጁ እንደሆኑ እየተገለጸ ነው። የዝውውር መስኮቱ ከመዘጋቱ በፊትም ተጨማሪ ስምንት ተጫዋቾችንም መሸጥ እንደሚፈልጉ እየተገለጸ ይገኛል። ቸልሲ በተለይ ራሂም ስተርሊንግን እዛው ለንደን ውስጥ ለሚገኘው ፉልሃምም አሳልፎ ለመስጠትም ሙከራዎችን እያደረገ ነው። በተለይም ደግሞ ተጫዋቹ ራሂም ስተርሊንግን በለንደን መቆየትን ምርጫውን ያደርጋልና የፉልሃምን ጥያቄ ሊቀበል የሚችልበት እድል ሰፊ ነው ተብሎ ይታመናል። ሌላኛው ከቼልሲ ጋር ይለያያል ተብሎ የሚጠበቀው የ27 ዓመቱ ፈረንሳዊ አጥቂ የሆነው ክሪስቶፈር ኢንኩንኩ ነው። ከባየር ሙኒክ የቀረበለትን የውሰት ጥያቄም ውድቅ አድርገዋል የሚሉ መረጃዎች አሁን ላይ እየወጡ ይገኛሉ። ቼልሲዎች ይህንን ተጫዋችም መሸጥን ነው በቋሚነት እንደሚፈልጉ እየተገለጸ የሚገኘው። ክሪስቶፈር ንኩንኩ ወደ ባየር ሙኒክ ማምራት እንደሚፈልግ የሚያሳዩ መረጃዎች ያሉ፣ ነገር ግን ቼልሲዎች ቋሚ ሽያጭን እንጂ የውሰት ውልን ላይቀበሉ የሚችሉበት እድል በጣም ሰፊ እንደሆነ ነው መረጃዎቹም እያሳዩ አሁን ላይ የሚገኙት። ኒውካስል ዩናይትዶች ለዲሞክራቲክ ሪፐብሊክ ኦፍ ኮንጎ እንግዲህ የሚጫወተውን ዩኤን ዊሳን ለማስፈረምም አዲስ የ35 ሚሊዮን ፓውንድ ጥያቄ ሊያቀርቡ እንደሆነ ሰምተናል። ነገር ግን ብሬንትፈርዶች ተተኪውን ከማስፈረማቸው በፊት የ28 ዓመቱን ተጫዋች የመልቀቅ ምንም አይነት ፍላጎት እንደሌላቸው መረጃዎች እያሳዩ ይገኛሉ። ነገር ግን ኒውካስል ዩናይትድ ይህንን ተጫዋች የማስፈረም ፍላጎት አለው። ከዛ በተጨማሪ ደግሞ ተጫዋቹም ቢሆን ኒውካስል ዩናይትድን መቀላቀልና ብሬንትፈርድን መልቀቅ እንደሚፈልግም ተገልጿል። ባለፈው በነበረው ጨዋታ ላይ ብሬንትፈርዶች ባደረጉት ጨዋታ ላይም የዚህ ተጫዋችን ግልጋሎት ማግኘት እንዳልቻሉ የምናስታውሰው ጉዳይ ነውና ተጫዋቹና ክለቡ ሰጣ ገባ ውስጥም እንደገቡ የሚያሳዩ መረጃዎችን እየሰማን ነው የምንገኘው። ክሪስታል ፓላሶች አሁን ላይ እንግዲህ ተጫዋቻቸው ኤቤሬቺ ኢዜን እና ማርክ ጉሂን ሊያጡ እንደሚችሉ እየተነገረ ይገኛል። ኤቤሬቺ ኢዜ ወደ ቶትናም ሆትስፐርስ፣ ማርክ ጉሂ ደግሞ የሊቨርፑል ኢላማ እንደሆኑ እየተገለጸ ይገኛል። በተለይ ደግሞ የኮንፈረንስ ሊግ ዘመቻቸውን እስኪጀምሩ ድረስም እነዚህን ሁለት ተጫዋቾች ለማቆየት ፍላጎት የነበራቸው ቢሆንም ነገር ግን አሁን ላይ ማቆየት ላይችሉ የሚችሉበት እድል በጣም ሰፊ ነው ተብሏል። ኤቤሬቺ ኢዜን እንግዲህ ቶትናሞች ለማስፈረም አሁንም ጥያቄዎችን ይዘው ለክሪስታል ፓላሶች እያቀረቡ ይገኛሉ። ቶትናም ሆትስፐርሶች ጥሩ የሚባል ክፍያንም ለማቅረብ ዝግጁ ናቸው። 55 ሚሊዮን ፓውንድ እና ተጨማሪ ጉርሻዎችንም ወይም add-ons ኦችንም ለማቅረብ ፍላጎት እንዳላቸው እየተገለጸ ይገኛል። ቶትንሃሞች ክሪስታል ፓላስም አሁን ላይ ንግግሮችን ከቶትንሃም ጋር እያደረጉ እንዳለ ነው እየሰማን የምንገኘው። እንግዲህ አሁን ላይ እየተገለጸ የሚገኘው ሌላኛው መረጃ የክሪስታል ፓላሱ ማርክ ጉሂ በሊቨርፑል ሌላኛው እንግዲህ እቅድ ውስጥ ያለ ተጫዋች እንደሆነ ይታወቃል እና ክሪስታል ፓላሶች አሁን የዚህን ተጫዋች ተተኪን ለማስፈረምም እንቅስቃሴዎችን እያደረጉ ይገኛሉ። እየተመለከቷቸው ከሚገኙ ተጫዋቾች መካከል ደግሞ የ20 ዓመቱ ፈረንሳዊ ተከላካይ በአርሰናል ቤትም ስሙ ሲነሳ ሰምተነዋል። ጀረሚ ጃኩዌን ለማስፈረምም ፍላጎት እንዳላቸው የሚያሳዩ መረጃዎችን እየሰማን እንገኛለን። ክሪስታል ፓላሶች እንግዲህ አሁን ላይ የ20 ዓመቱን ጀረሚ ዣኩዌን ለማስፈረምም እቅዶች ያሏቸው በተለይ ማርክ ጉሂን እንደሚያጡ ከተረዱ በኋላ ይህንን ዝውውር ለማድረግ ሙከራዎችን እያደረጉ ነው የሚገኙት። አስቶን ቪላ የ24 ዓመቱን የቼልሲና ሴኔጋላዊ የፊት መስመር ተጫዋች ኒኮላ ጃክሰንን በአጥቂ አማራጮች ዝርዝር ውስጥም እንዳስገባው ይነገራል። ምንም እንኳን ባየር ሙኒክም ስሙ ከኒኮላ ጃክሰን ጋር ይነሳ እንጂ እንግዲህ ባየር ሙኒክ ዳይሬክተር የሆነው ማክስ ኤልበር በፍጹም ይህ ነገር ትክክል አይደለም፣ እኚህንን ተጫዋች ለማስፈረም ጥረትም አላደረግንም የሚል አይነት ሀሳብን ነው የሰጠው። በዚህ መሰረትም አስተን ቪላዎች ይህንን ተጫዋች የማስፈረም በጣም በትልቁ እድል ይኖራቸዋል ተብሎ ይታሰባል። አሰልጣኝ ኡናይ ኤሜሪ ከዚህ ተጫዋች ጋር ከዚህ በፊትም በቪያሪያል አንድ ላይ ሰርተው እንደነበር ይታወሳል። አሁንም ይህንን ተጫዋች ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ እንደሚጠበቅ ነው መረጃዎቹ እያሳዩ የሚገኙት። ሌድስ ዩናይትድ የ25 ዓመቱን የኤሲ ሚላንና ስዊዘርላንዳዊ አጥቂ ኖህ ኦካፎርን ለማስፈረም ከስምምነት ደርሰዋል የሚል መረጃም እንዲሁም እየወጣ ይገኛል። የ27 ዓመቱ ጣሊያናዊ የክንፍ መስመር ተጫዋች የሆነው ፍሬድሪኮ ኪየዛ መቆየት እንደሚፈልግ ለሊቨርፑል ነግሯቸዋል። የሊቨርፑል ውሳኔ በቀጣይ ይጠበቃል ተብሎ ይታሰባል። ምክንያቱም ሊቨርፑሎች ይህንን ተጫዋች የመሸጥ እቅድ ውስጥም አስገብተውት እንደነበር ይታወሳል። ፍሬድሪኮ ኪየዛ እንግዲህ በዚህ ሳምንት በተለይ ቦርንመዝን ባሸነፉበት ጨዋታ ላይ ወሳኝ ጎል አስቆጥረው እንደነበር እናስታውሳለን። አሁንም ይህንን ተጫዋች ለማስፈረምም ፍላጎት ያላቸው ሌሎች ክለቦች እንዳሉም እየሰማን ነው የምንገኘው። የማንቸስተር ዩናይትድ እና የእንግሊዙ የክንፍ መስመር ተጫዋች የሆነው ጄደን ሳንቾ 20 ሚሊዮን ፓውንድ የዝውውር ሂሳብ ለመክፈል ፈቃደኛ የሆኑትን ሮማን የመቀላቀል ፍላጎት እንደሌለው ይፋ አድርጓል። እንግዲህ የሮማን ጥያቄ እንዳልተቀበለው ምንም እንኳን ማንቸስተር ዩናይትድ እና ሮማ ከስምምነት ቢደርሱም ጄደን ሳንቾ ግን ይህንን ጥያቄ በፍጹም እንዳልተቀበለው ነው ቶክ ስፖርት መረጃውን ያጋራው። የአርሰናሉ አሰልጣኝ ሚኬል አርቴታ የግራ መስመር ተጫዋች ማስፈረም ይፈልጋል። ነገር ግን በቡድናቸው ውስጥ ተጨማሪ ከማድረጋቸው በፊት ተጫዋቾችን መሸጥ እንደሚጠበቅባቸው ደግሞ ዘ ሰን የተባለው የመረጃ ምንጭም እያጋራም ይገኛል። የ28 ዓመቱ የአስተን ቪላና ጃማይካዊ የክንፍ መስመር ተጫዋች የሆነው ሊዮን ቤይሊ በውሰት ወደ ሮማ ሊቀላቀል ከጫፍ ደርሷል። የጣሊያኑ ክለብ በሚቀጥለው ክረምትም ውሉን በቋሚነት የማድረግም ምርጫ የያዘ አማራጭን ነው ለክለቡ አስቶን ቪላ ያቀረቡት። ሊዮን ቤይሊ ወደ ሮማ ሊዘዋወርም ከጫፍ እንደደረሰ የሚያሳዩ ነገሮችን ሰምተናል። ክሪስታል ፓላስ የ21 ዓመቱን የሞሮኮ አማካይ የሆነው ቢላል ኤል ኩኑስን ለማስፈረም ወደ ሌስተር ሲቲ ጥያቄዎችን አቅርበዋል ብሎናል ዘ አትሌቲክ በመረጃው። ነገር ግን ቢላል ኤል ኩኑስን ለማስፈረም ክሪስታል ፓላስ ብቻ አይደለም ፈላጊው፣ ኒውካስል ዩናይትድም ይህንን ተጫዋች ለማስፈረም ፍላጎት ካላቸው ክለቦች መካከል አንደኛው ነውና የሌስተር ሲቲው ቢላል ኤል ኩኑስን ለማስፈረም በርካታ ክለቦችም ጥያቄያቸውን ሊያቀርቡ እንደሚችሉ እየተገለጸም ይገኛል። ክሪስታል ፓላስ ለ29 ዓመቱ የወልቨስና ደቡብ ኮሪያዊ የፊት መስመር አጥቂ የሆነው ሁዋንግ ሂቻን የውድድር ዘመኑን የሚቆይ የውሰት ውልም ለማስፈረም ጥያቄዎችን እንዳቀረቡ ዘሰን መረጃውን አጋርቷል። ናፖሊ ከኤሲ ሚላን ጋር እየተነጋገረ የሚገኘውን የ22 ዓመቱን የማንቸስተር ዩናይትድ እና የዴንማርኩን አጥቂ ራስመስ ሆይላንድን ለማስፈረም ፉክክር ውስጥ እንደገባ እየተነገረ ነው። ምክንያት ከተባለ ደግሞ ሮሜሉ ሉካኩ በጉዳት ምክንያት ለረጅም ጊዜያቶች ለአንቶኒዮ ኮንቴው ናፖሊ ቡድን ግልጋሎት መስጠት እንደማይችል ከተረጋገጠ በኋላ ነው። ስለዚህ ራስመስ ሆይላንድን ለማስፈረም ፉክክር ውስጥ መግባታቸውን ነው ናፖሊ እየተገለጸ የሚገኘው። በተለይ ጣሊያንኛው ስካይ ኢታሊያ ይህንን መረጃ እያጋራ ይገኛል። ማንቸስተር ዩናይትዶች ራስመስ ሆይላንድን በውሰት ኦልድትራፎርድን ለቆ ለመልቀቅም ያስባል። ነገር ግን በግል እንግዲህ ከክለቡ መልቀቅ እንደማይፈልግም አጥብቆ እየተናገረ ነው የሚገኘው። የ27 ዓመቱ ብራዚላዊ አማካይ የሆነው ዶግላስ ሉዊስ ከኖቲንግሃም ፎረስት ጋር በግል ውል ላይ ተስማምቷል። ነገር ግን ከዩቬንቱስ ጋር ያለው ስምምነት አሁን ላይ ኖቲንግሃም ፎረስቶች እስኪያጠናቀቁ ድረስም ተጫዋቹ በትዕግስት እየጠበቀ እንዳለ መረጃዎች ያሳያሉ። ኮሪየር ዴሎ ስፖርት እንደዘገበው ከሆነ የ27 ዓመቱ ዶግላስ ሉዊስ ግን ይህንን ኖቲንግሃም ፎረስትን ለመቀላቀል በግል ከስምምነት መድረሱን የሚያሳዩ መረጃዎችን ነው የሰማነው። የቀድሞ የሊቨርፑልና የአርሰናል አማካይ የነበረው አሌክስ ኦክስሌ ቻምበርሌን የበርሚንግሃም ሲቲ ኢላማ ሲሆን የ32 ዓመቱ እንግሊዛዊ ኮከብ እንግዲህ ከቤሽኪታሽ በትክክለኛ ዋጋ እንዲለቅም ፍቃድን አግኝቷል። ይህ ተጫዋች እንግዲህ አሁን ላይ እንግዲህ የአቋም መውረዶች ገጥመውታል። በቤሺክታሽም ራሱን ማሳየት አልቻለም። አሁን በድጋሚ ወደ እንግሊዝ ሻምፒዮንሺፕ ሊመለስ የሚችልበት እድል ሰፊ ነው። በርሚንግሃም ደግሞ ይህንን ተጫዋች ለማስፈረም እንቅስቃሴዎችን እያደረገ የሚገኝ ክለብ እንደሆነ ነው መረጃዎቹ እያሳዩ የሚገኙት። ባለፈው season መጨረሻ ላይ ሌስተር ሲቲን ከለቀቀ በኋላ ክለብ አልባ የሆነው የ38 ዓመቱ አጥቂ ጄሚ ቫርዲ ከቀድሞ አሰልጣኙ ብሬንዳን ሮጀርስ ጋር በሴልቲክ መገናኘት ይፈልጋል የሚል መረጃ እየወጣ ይገኛል። ሰን ነው ይህንን መረጃ ያጋራው። ነገር ግን አሁን ላይ ሌሎች ክለቦችም እዚህ ተጫዋች ላይ ፍላጎት ያሳያሉ። በተለይ እንግሊዛዊው አጥቂ ጄሚ ቫርዲን የሴሪያው ክለብ ናፖሊ ኢላማ ሊያደርጉት እንደሚችሉ ይነገራል። ቅድም ካልኳችሁ መረጃ ጋር በተያያዘ በተለይ ናፖሊዎች አሁን ላይ ወሳኝ ተጫዋቻቸው ሮሜሉ ሉካኩን በጉዳት ምክንያት ማጣታቸው እንግዲህ የአጥቂ መስመር ተጫዋቾችን እንዲያፈላልጉ የግድ አድርጓቸዋልና ምንም እንኳን ራስመስ ሆይላንድ ቀዳሚ ምርጫቸው ቢሆንም ነገር ግን ለተወሰነ ጊዜ መፍትሄ ለማድረግ ደግሞ ምናልባት አሁንም ቢሆን የጄሚ ቫርዲን ዝውውርንም ሊመለከቱ የሚችሉበት እድል እንዳለ የሚያሳዩ መረጃዎች እየወጡ ይገኛሉና በቀጣይ እንግዲህ ናፖሊዎች ይህንን ተጫዋች ለማስፈረም ጥረቶችን ያደርጋሉ ተብሎ ይጠበቃል። ነገር ግን በትልቁ ተጫዋቹ ምናልባት ከቀድሞ የሌስተር ሲቲ አሰልጣኝ ከነበሩት ብሬንዳን ሮጀርስ ጋር አሁንም በሴልቲክ የመገናኘት ፍላጎት አለው። አሰልጣኙ እንግዲህ በስኮትላንድ ሊግ ሴልቲክን እያሰለጠኑ ይገኛሉና ወደዛ ክለብም የማምራት ፍላጎቶች እንዳሉት የሚያሳዩ መረጃዎችን ደግሞ እየተመለከትን እንገኛለን።
ውድ ቤተሰቦቻችን፣ እያደመጣችሁን ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። አሁን ደግሞ እናንተ ውድ ቤተሰቦቻችን ትናንትና በነበረው ፕሮግራማችን ላይ የሰጣችሁንን ሀሳብ አስተያየቶች ወደ እናንተም የምናደርስ ነው የሚሆነው። ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። በዚህኛው ፕሮግራም comment box ስር የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት እንድታጋሩን በአክብሮት እንጋብዛለን። መልሰን ወደ እናንተው ደግሞ እኛም የምናደርሰው ነው የሚሆነው። ትላንትና የጻፋችሁልንን ግን ወደ እናንተም እናደርስ። ፏዴ አቀራረብ ተመችቶኛል፣ በዚሁ ቀጥል። በድሉ አለባቸው ነኝ ከአርባ ምንጭ ብሎናል። ከልብ አድርገን ነው የምናመሰግነው ስለምትከታተለን። ፏዴ ለመረጃዎች ከልብ እናመሰግናለን። ሁሌም ምርጡ ነህ። በመቀጠል የኔ ማንቸስተር እንደ እድል እንግዲህ ባያሸንፍም ወደ ምርጥ ብቃቱ በመመለሱ ግን ረክቻለሁ። ሁሌም ድል ለማንቸስተር ዩናይትድ። ጸጋይ አመኑ የማንቼው ከሲዳሞ ነኝ ሲል ሀሳቡን ልኮልናል። ከልብ ከልብ አድርገን ነው የምናመሰግነው። ሌላኛው ካሳሁን የተባለ ቤተሰባችን፣ ካሳሁን ተመስገን የተባለ ቤተሰባችን ያጋራንን ሀሳብ ወደ እናንተ እናደርስ። ዩናይትድ ምንም ከአምናው የተለየ ዓመት ያሳልፋል ብዬም አላስብም። ሁሌም ከትልልቅ ቡድኖች ጋር ባለው ጨዋታ ጥሩ እንቅስቃሴ ያደርጋሉ፣ በትንንሽ ቡድኖች ደግሞ ተበልጠው ይሸነፋሉ። እኔ እንደሚመስለኝ የዓመቱን ሙሉ የሚጠቀሙትን energy በአንድ ጨዋታ እንደጨረሱ ነው ሲል ካሳሁን ተመስገን የተባለ ቤተሰባችን ደግሞ ሀሳቡን አጋርቶናል። ሌላኛው please ስለ አሌክዛንደር ኢሳክ ጉዳይ ወንድሜም የሊቨርፑል ደጋፊ ነኝ ብሎናል። ሰሊና ደግሞ የላከልን ሀሳብ ነው። ከአሌክዛንደር ኢሳክ ጋር በተያያዘ አሁንም እየወጡ የሚገኙ አዳዲስ ጉዳዮች የሉም። በአብዛኛው ተጫዋቹ ከኒውካስል ዩናይትድ ጋር መለየት እንደሚፈልግ ይፋ የተደረገ ጉዳይ ነው። ሊቨርፑልም በቀጣይ የዝውውር ቀናት ደግሞ ምናልባት ለኒውካስል ዩናይትድ ሁለተኛ ዙር ጥያቄ ያቀርባል ተብሎ እንደሚታሰብ ነው መረጃዎች እየወጡ የሚገኙት። ከአሌክዛንደር ኢሳክ ጋር አሁን እየወጣ የሚገኝ የተለየ አዲስ ጉዳይ እንደሌለና ባለበት እንደቀጠለ ነው መረጃዎቹ እያሳዩ የሚገኙት። ሙሰማ ነኝ ከጩኮ፣ እንዲሁ ደግሞ የአርሰናል ደጋፊ ነኝ። ግራ ክንፉ እንዴት ነው ኤቤሬቺ ኢዜ የሚል ሀሳብን ነገ ጠይቆን ነበር። ከኤብሪቼ ኢዜ ጋር በተያያዘ አሁን ላይ እንግዲህ ወደ ቶትናም ሆትስፐርስ የማምራት እድሉ ነው በጣም ሰፊ እንደሆነ እየተገለጸ የሚገኘው። ነገር ግን ምናልባት በቀጣዮቹ የዝውውር ቀናት ላይ አርሰናል በዛ ቦታ ላይ የሚጫወት ጥሩ ተጫዋች ማግኘት ከቻለ ግን ለማስፈረም እንቅስቃሴዎችን ያደርጋል ተብሎ ይጠበቃል። ሌላኛው አብዲቾ የተባለ ቤተሰባችን የላከልን ሀሳብ ነው። ማንቸስተር ዩናይትድ ግብ ጠባቂ እንደሚያስፈልገው ነግሮናል። ከዛ በተጨማሪ ደግሞ አብዱ አህመድ የተባለ ቤተሰባችንም የማንቼ በጣም አሳዝኖኛል፣ የበረኛ ክፍተት ጎልቶ ታይቷል፣ የበረኛ ፊርማ ግድ ነው፣ የሊጉ አጀማመር ግን ያምራል ሲል ሀሳቡን ሰጥቶናል። ሁላችሁም ስለላካችሁልን ስለምትጽፉልንም እጅጉን ከልብ አድርገን ነው የምናመሰግናችሁ ስለምትከታተሉንም። ይህንን ቻናል ያልተቀላቀላችሁ ቤተሰቦቻችን ቻናላችንን subscribe እያደረጋችሁ የቻናላችን ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። ከዛ በተጨማሪ ግን ቪዲዮአችንንም like እያደረጋችሁ እኛን እንድታበረታቱ ነው በአክብሮት የምንጋብዘው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን፣ ሌሎች ደግሞ የጥያቄ ፕሮግራሞችን ይዘን ወደ እናንተ የምንመለስ ይሆናል። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።